በነፃ ነው የዳንኩት፣ እንዲሁ በነፃ፣ እንዲሁ በነፃ ነው፣ እንዲሁ በነፃ።
ሰላም፣ እንዴት ናችሁ? ውድ የጸጋሾ ቤተሰብ ተመልካቾቻችን፣ ጸጋሾ ፕሮግራም ተጀምሯል። ዛሬ በጣም የተወደደ በኢትዮጵያ ሙሉ ወንጌል አማኞች ቤተ ክርስቲያን በነቢይነት ለመጀመሪያ ጊዜ የተሾመ፣ በጣም ብዙ መንፈሳዊ መጽሐፍትን ለእግዚአብሔር ሕዝብ ያበረከተ፣ እንዲሁም ደግሞ ጌታ በሱ ሕይወት ብዙዎችን የባረከ፣ ብዙዎችን የፈወሰ፣ ለብዙዎች በረከት የሆነ እንግዳ ይዤ ቀርቤያለሁ። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ ጋብዛለሁ። ከአፍታ ቆይታ በኋላ ተመልሼ እመጣለሁ። ባላችሁበት ጠብቁኝ።
እንዲሁ በነፃ ነው የዳንኩት፣ እንዲሁ በነፃ፣ እንዲሁ በነፃ ነው፣ እንዲሁ በነፃ።
ውድ የጸጋሾ ቤተሰብ ተመልካቾቻችን፣ ተመልሼ መጥቻለሁ። የዛሬ እንግዳዬ በጣም ብዙ ስለ እርሱ ሕይወትና አገልግሎት ብዙ በጣም አስገራሚ አስደናቂ የጌታ ጸጋና እጅ የተገለጠባቸው ምስክርነቶችን ሰምቻለሁ። የዛሬ እንግዳዬ እንደምታዩት የተወደደው ዶክተር ነቢይ የሺጥላ መቺ ነው። ከሱ ጋር መልካም ቆይታ እናደርጋለን። ዶክተር፣ በመጀመሪያ የጸጋሾ እንግዳ ሆነ ስለመጣ ከልብ ላመሰግን እፈልጋለሁ።
እኔም እድሉን ስለሰጠኝ አመሰግናለሁ። Thank you።
ህይወት፣ አገልግሎት፣ እንቅስቃሴ አጠቃላይ ምን ይመስላል? እስቲ ከሱ ልጀምር ነቢይ።
እግዚአብሔር ይመስገን። ያው እግዚአብሔር በየቀኑ በምሕረቱ አዲስ የሆነ አምላክ ተስፋ በቆረጠን ጊዜ እያስቀጠለልን ጣልቃ እየገባ ምሕረቱን በሕይወታችን እያየን ዛሬን ደርሰናል እና ጥሩ ነው። ህይወት ጥሩ ነው።
እግዚአብሔር ይመስገን። እንግዲህ ስለ አንተ አንዳንድ ሰነዶችን ሳገላብጥ ነበረ። ታርጌት መጽሔት አንተንም interview ያደረገ ስለ አንተም እንዲሁም ደግሞ የእግዚአብሔር ኃይል የሚልም ደግሞ መጽሐፍ ላይ የአንተ ህይወት እዛ ላይ አገልግሎት ተገልጾ ይገኛል እና በጣም አስገራሚ ነገሮችን አንብቤያለሁ። በጣም ብዙ የሚያስደንቁ ነገሮችን አይቻለሁ እና የ10 ዓመት ልጅ እያለህ ወይም የ6 ዓመት ልጅ እያለህ አባትህን አንድ ጥያቄ ጠይቀህ ነበረ። የሁሉ ማህበር ታጠጣለህ፣ ግን ስለ መላእክት ነው የምታወራው፣ ስለ እግዚአብሔር አንድ ቀንም አውርተኸኝ አታውቅም። የእግዚአብሔር መንፈስ ደግሞ በጥንቱ ዘመን ይሰራ እንደነበረ ቄሶቹ ሲናገሩ ሰማለሁ። አሁን ለምንድን ነው የማይሰራው የሚል ገና በጨቅላ ብላቴንነት እንደዚህ አይነት ጥያቄ አባትህን ጠይቀሃል። እንዴት ጥያቄው መጣልህ? ለምንስ ጠየቅከው?
ዛሬ ላይ ሁኜ ሳስበው ለእኔም እንደገና ጥያቄ ሆንብኛል። ያኔ ግን አንደኛ ምናልባት እግዚአብሔር ለአባቴ መልእክት ፈልጎ ይሁን ሊያናግረው አላቅም። አባቴ ጥሩ ኦርቶዶክስ ተከታይ ነው። እግዚአብሔርን ይወዳል። ያው በዛ ቤት ደግሞ በዓላትን ያደርጋል፣ ሰዎችን ይጋብዛል። ቄሶች እዛም ቤት አንዳንዴ ሲጠጡም ሲሳካላቸውም ይዘምራሉ። እና እኛ ቤት አብዛኛው ማህበር ነው። ይሄ የማህበር እንትን ይበዛል። ትንሽ አቅም ያላቸውም ናቸው። እና እኔ አሁን ቤተክርስቲያንም ውጭም ውስጥም የሄድኩ ሰው አይደለሁም። ከውጭ የሚሰማም ሰው አይደለሁም። እንዴት እንደዚህ እንደመጣብኝ አላውቅም። ግን ለእግዚአብሔር መከራከር በውስጥ የነበረ እና ለእንትን ብዬ አይደለም፣ እኔ ልጠይቀው ፈልጌ ነው። የመላእክቶች ስም ያነሳሉ እና እኔ ልጠይቅ የፈለግኩት አንተ ከመላእክቶች ጋር ከሰዎች ጋር ማህበር የምትጠጣ ከሆነ እግዚአብሔር ደግሞ ከሴጣን ጋር ነው የሚጠጣ ወይስ የእሱም ማህበር ማን ነው የሚያዘጋጅለት አልኩት።
እሺ፣ ከባድ ጥያቄ ነው ግን።
ከዛ ሂድ እንዲህ አይባልም አለኝ።
እሺ፣ ያልጠበቀው ነበር።
ያልጠበቀው ነበረ።
እሺ።
እና እኔ ሁለተኛ አምስተኛ ነኝ፣ ግን ሁለተኛ ወንድ ነኝ በቤት ውስጥ ትኩረት ይሰጣሉ በእኔ ላይ።
ይወዱኛል፣ አላቅም እንግዲህ በኋላ ነው ሁለት እንደገና የተወለዱ። እና ሌላ ጊዜ እነሱ ሲያወሩ ስለሚሰማ መንፈስ ቅዱስ በምድር ላይ ነበር አሉ። አሁን የት ሄደ አልኳቸው። እና ውስጤ መንፈስ ቅዱስን ይፈልጋል እና በበረከት አንጻር የሚያወሩትን አዳምጣለሁ። ልጅ ሆነህ ትልልቅ ሰው ሲያወራ ታዳምጥልህ። በቃ እኔ ጠጋ ብዬ ማንም እንትን ስለማይለኝ ስለሚያከብሩኝም attention ኤ ትኩረቴ እነሱ በሚያወሩት ላይ ነው። እና አሁንም እንግዲህ አሁን እውቀት አለው ብዬ፣ ትልቅ ነው ብዬ፣ ሁሉን ያውቃል ብዬ የማስበው እኮ አባቴን ነው። ታውቃለህ፣ ልጅ ሆነህ ስትኖር አባቴ በሁሉም አንደኛ ነው።
የመጨረሻው።
የመጨረሻ እሱ ነው። እና ለካ እሱ በደንብም አያውቅም። ጥቅስም እኮ ብዙ ሙቀቱ የለውም እሱ እንዲሁ ነው ሃይማኖቱን የሚከተለው እንጂ የዛን እውቀት የለውም። ስለዚህ አሁንም ተቆጣኝ። እንደዚህ አይጠየቅም አለኝ። በቃ እግዚአብሔር የሚኖርበት አብሮ ማህበር የሚጠጣበት ካልተነገረኝ፣ መንፈስ ቅዱስ ለምን ከዚህ ምድር ላይ እንደሄደ ካልተነገረኝ እቺ ምድር ኑሯ ትርጉም የላትም ብዬ ትንሽ አረጋለች። የገጠር አረገ ይሄ ስም አለ በኦሮሚፋ እንደው እምባቸው ምናምን ነው የሚሉት። እሷን ወስጄ ኮክ በራችን ላይ አለ፣ ራሴን ሰቀልኩ።
ልትሞት ራስን?
አዎ፣ በቃ ራሴን ላጥፋ ብዬ።
ትርጉም በህይወት ላይ አተህ ነው።
በቃ ይሄ ጥያቄ ካልተመለሰልኝ እቺ ምድር ትርጉም የላትም።
ይገርማል በጣም።
ብዬ ምንም እኮ 6 ዓመቴ ነው፣ ምድር ላይም አልኖርኩም። ምንም እንትን አይደለውም። ግን ሳስበው በቃ ደግሞ ሴጣንም ሊያጠፋኝ ይፈልጋል ባለው መጨረሻ ላይ እግዚአብሔር በህይወት የሚሰራውን ስላየ ይመስለኛል። ሴጣን እኮ information ኖች ይኖሩታል። ትክክለኛውን ነው የማውቀው እንጂ ሙሴ ሲወለድ ሲል ብዙ ግርግር ነው ያስነሳው። በኢየሱስ ጊዜ ብዙ ሰዎች ነው የጨረሰው። አንዳንዴ የተሰወረ እግዚአብሔር አጀንዳ አንተ ጋር ካለ የሴጣን ዓላማም አለበት ይመስለኛል። ከዛ ወደኩ። ሲወድቅ ከታች እንጨት ወጋኝ እዚህ ጋር። ምልክቱ ዛሬም አለ። በቃ በጣም አመመኝ፣ ደነገጠ። ይሄ ልጅ በቃ ዲያቆን መሆን አለበት፣ ቤተክርስቲያን መግባት አለበት ብሎ ወሰደኝ። ኪዳነ ምሕረት ቤተክርስቲያን ሲወስደኝ ቄሶቹ ከ10 ዓመት ወዲህ አይቻልም፣ በ6 ዓመት ዲያቆን ሊሆን አይችልም አሉ። በዚህ መሀል እናቴ በጋብቻ ከፕሮቴስታንት ቤተሰብ አገብታለች። እነሱ ደግሞ መካነ ኢየሱስ ነበሩ፣ ተገብተው ወጥተዋል። ልሳን ይናገራሉ ተብሎ ለካ እነሱ ደግሞ ጴንጤ ናቸው። እዛ ሄጄ ጌታን ተቀበልኩ፣ እረፍት አገኘሁ። ግን ከዛ በፊት መኖር አልፈልግም። ወንዝም ውስጥ ገብቼ ራሴ ወርውሬ ራሴ ማጥፋት እንትኑን ሳየው አጋንንታዊ ተጽዕኖ ነው ማለት እችላለሁ። አንዳንድ system ኦችም በመንገድ ላይ ያስቀረኝ ያሰበውን ነገር ነበረ። እግዚአብሔር ያው ከልጅነት ይጠራ የለ፣ ከእናት ማህፀን ጀምሮ ይጠራሃል። እግዚአብሔርም እጅ ነበረበት። እግዚአብሔርን ማወቅ መፈለግን በህይወቴ ያደረገው እግዚአብሔር ነው። እግዚአብሔርን መፈለግ በአንተ ህይወት ይሰራል። እግዚአብሔር አጀንዳ ከአንተ ጋር ካለው እሱም ሊሆን ይችላል እንጂ አሁን እኔ የ6 ዓመት ልጆች አሉኝ፣ የ10፣ የ11፣ የዛሬ ራሱ አሉኝ። ይህንን ያህል ጥያቄ አይጠይቁም እና ለእኔም ለዚህ ነው ጥያቄ ይሆንብኛል የምልህ አንዳንዴ ይህንን ይመስላል።
ዲያቆን እንድትሆን እንግዲህ አባትክ ከወሰኑ በኋላ እድሜክ ለድቁና ደግሞ አልደረሰም የሚል ነገር መጣ። ከዛ በኋላ ወደ እህት ቤት ነው ለክረምት የመጣኸው። እዛ ውስጥ ሆነ ደግሞ ሲጸልዩ አንድ ጥያቄ ጠይቀሃል። እግዚአብሔር ሆይ ንጹሕ ውሃ ካለ እርጨኝ እና እጠበኝ የሚልም ደግሞ ጸሎት ጸልያል። ከዛ በኋላ አንድ ነገር ተፈጥሯል የሚልም ነገር ሰምቻለሁ። እሱ ነገር ምንድን ነው?
አባቴ እቺ ታላቅ እህቴ ተሸክማ ያሳደገችኝ ናት። ትወደኛለች። የ45 ደቂቃ ነው ከኛ ቤት ቤታቸው። ግን እዛ እንዲሄድ አይፈለግም።
ለምን?
ያው ፕሮቴስታንት ይሆናል ብሎ ስለሚያስቡ ስጋት አለ።
ይፈራል፣ ስጋት ይኖራል።
ደግሞ በእነሱ መካከል የተጀመረው revival ይሰማል እና ሰይጣን ከአንተ ይጮሃል ከሄድክ አትሂድ ምናምን ይላሉ፣ ያስፈራሩኛል። እና ድንገት አንድ ማታ ሄጄ እሷ ቤት ሳድር እነሱ ተሰብስበዋል።
ተንበረከኩና ይህንን ጸሎት ጸለኩ። ንጹሕ አላሉ፣ እባክህ በውሃ እጠበኝ ቀድሰኝ ብዬ ይህንን ስጸልይ የሆነ እሳት ከእግሬ ጀመረ። በተንበረከኩበት ቦታ ላይ አንቀጠቀጠኝ በጣም። እና በቃ እኔ አሁን አማች ቤት አይኬድም ይባላል እኛ ጋር፣ አውቆ ነው እንዳልሄድ ብሎ። እና በቃ አይ ዛሬ በአማች ቤት ሴጣን ከኔ መጮህ ነው እንዴ ብዬ ሴጣን ሲጮህማ አለው እዛውን ቀናው ትልቅ እግዚአብሔር ኃይል ነበር የሚገርም። እና የእኔ በእግሬ ጀመረ። ትንሽ የሆነ ቋንቋን በአፌ ላይ መጣ። ከአቅሜ በላይ ስለሆነ መቆጣጠር አልቻልኩም። ታላቅ እህቴ ግን ጌታን ነው የተቀበለችው እንጂ እንደዚህ በልሳን አልተሞላችም። እና ጸሎቱ ሲያልቅ ሲነሳ የሽጥላ እንዴ ዛሬ መጥቶ ዛሬ በመንፈስ ቅዱስ ተሞላ አለች። መንፈስ ቅዱስ መሆኑንም የነገረችኝ እሷ ናት እንጂ እኔ አላውቅም መንፈስ ቅዱስ መሆኑን ራሱ።
አንተ ተሞልተሃል፣ ግን እሷ ደግሞ አልተሞላችም።
እሷ አልተሞላችም። ደግሞ በወረፋ ሰው የሚሞላ ይመስላታል። እሷን ቀድሞ የመጣ ቀድሞ የሚሞላ ተከታይ ይመስላታል። እሷም ያው በቃ ኦርቶዶክስ ቤተክርስቲያን ነው በጋብቻ ነው የሄደችው። ጥልቅ የእግዚአብሔር ቃል እውቀት ይህንን ያህል የላትም። ግን በወረፋ መሰላትና መንፈስ ቅዱስ መሆኑን የነገረችኝ እሷ ናት። ሰዎቹ ነው ሰላም ሰጠኝ፣ ደስ አለኝ። ያን ሰዓትም በቃ በዛው ቀጠልኩ። እግዚአብሔር ይመስገን እስከ ዛሬ አለሁ።
በጣም ደስ ይላል። የምር ትልቅ የሆነ ምስክርነት ነው ነቢይ እየነገርከኝ ያለው። ደግሞ ለ7 ወር በጽኑ በኃይለኛ ታመህ ነበረ፣ አልጋ ላይ ተኝተህ ነበረ። ብዙ ሰዎችም እየመጡ ጸሎት የሚያስፈልጋቸውም እየጸለይክላቸው ይፈወሳሉ፣ ከተለያየ እስራት ነፃ ይወጣሉ። አንተ ደግሞ ታመህ ነበርና እሱ የህይወት ክስተት ምንድን ነው? በዛውስ እግዚአብሔር ለምን ሀሳብ ነበረ እንደዛ ያንን ነገር ያደረገው?
አንዳንዱ ምስጢር መቼም የእግዚአብሔር ነው። ጥቂት የምታውቃቸውን ብቻ ነው የምታወራው። ከ high school ህይወት በኋላ አንድ 2 ዓመት አገለገልኩና church ውስጥ ያለው ሁኔታ አልተመቸኝም። ቤተሰቦቼ ደግሞ ትምህርት እንዲቀጥል ወይ ንግድ እንዲሰራ የተለያየ ነገር ይፈልጋሉ እና ቤተሰቦች አሉን እዚህ አሁን አሜሪካ ነው ያሉት። ከእሳቸው ጋር ታናሽ ወንድማቸው ነው። አንዳንድ ነገሮችን አመቻቹና እዚሁ ትምህርትን እንዲቀጥል አመቻቹልኝ፣ አባቴ ማለት ነው። በቃ ዞር ብዬ በጥበብ ትንሽ ያገለገልኳቸውን ቸርቾች ዙሬ አሰናብቻቸው። ለምን እኔ ጥሩ ስራ ሰርቼ በደንብ ተምሬ ቤተ ክርስቲያንን በገንዘቤ ነው ማገልገል የሚፈልገው እንጂ እንደዚህ ለምን እንደበራልኝም አላውቅም። ያን ጊዜ ቀለብም የለም፣ ደሞዝም የለም፣ እንትንም የለም። ግን አንድ ነገር ኖሮኝ ማገልገል እፈልጋለሁ እና ማክሰኞ ነው የሚሄደው። ገና ወደ ደምቢዶሎ መጣና ከዛ ነው ወደ አዲስ አበባ የሚመጣው። ሰኞ ማታ ታመምኩ። ጠዋት መነሳት አልቻልኩም።
ይህንን ውሳኔ በወሰንክበት
በወሰንኩ ይሄ ቤተክርስቲያን አታውቅም። ዝም ብለህ ሙሉ ጊዜን ሰጥተህ ፎርም ሳትሞላ የምታገለግለው ጊዜ የለ። እኛ ጋር ደግሞ እይታችን ሰፊ ነው፣ ያየዋል በደንብ። እና ቤተሰቦቼ ያው ሰው ዞሮ በመስበክ ይኖራል ወይ፣ እግዚአብሔር ነው እንደ የረገመኝ ምናምን እስከሚሉ ድረስ ነው የኔን እንትን አልወደዱትም። ሰው እንዴት ሰብኬ ይኖራለሁ ይላል መስራት ሲችል አቅም ሲኖር ያው አገልግሎትም ስራ ነው ብዬ እኔም አልተቀበልኩም፣ እነሱም አልተቀበሉልኝም። እግዚአብሔር ግን ይፈልገኝ ነበረና መጨረሻ ላይ ታመምኩ። ሳምንቱም አለፈ፣ ወርም አለፈ። ከዛ በኋላ አንድ ጥሩ ሆስፒታል አይራ የሚባል አለ፣ አዶ የሚባል አለ። ፈረንጆች እንትን የሚሉት የካቶሊኮችም የፕሮቴስታንቶችም አሉ። እዛ ዞሮ አሳከመኝ አባቴ። ሲሄድ ሐኪም ቤት በሽታ አይታይም፣ ስገባ እታመማለሁ። እንደውም 3 ወር ምላሴ ሁሉ ተዘግቷል። ከሰዎች ጋር ማውራት አልችልም ነበር። በኋላ ልጄ ለምን ይሞታል አለ አባቴ። እና የሚያውቁ ትልልቅ ሰዎች አሉ፣ እግዚአብሔር እንደሚፈልገኝ የሚያውቁ እኮ አሉ። እኔም አውቃለሁ፣ ግን ብዙ አንዳንዴ የምትፈልገውን የምታደርግ የሚመስልህ ጊዜ አለ።
እና መጨረሻ ላይ አባቴም ምንድን ነው ያሉት? ልጅን እግዚአብሔር ይፈልጋል አሉት ለስራው። ለዛ ነው የሚታመመው፣ ተቀጥቶ ነው ምናምን አሉ። እንደውም እነሱ ምስጢሩን አያውቁም። እኔ ልጠፋ እንደነበርኩት ሁሉ ራሱ አያውቁም እንደዚህ ያሉት። ግን አንዳንድ ነገሮች ያሉ ከሁኔታዎች ላይ ሰው ደግሞ ያኔ ልጅ ሞኜ እግዚአብሔርን ቃል ከኔ ይሰማል፣ አገለግላለሁ። የዛን ጊዜም መድረክ ይሰጠኛል። እና መጨረሻ ላይ አባቴ ምን ይላል? የጴንጤ አድባር ነው እንደሚፈልገው አለ። እሱ አድባር ይላል እንትኑን እና እሱ ነው ወይ ስለ አዎ አሉት። እንደ ከሞተ ምን አገኛለሁ ከሱ ይውሰደው፣ እኔም ከዚህ በኋላ አልከራከርም አለ። እኔም ንስሐ ገባው። ጌታ እሰራለሁ፣ እዚሁ አልጋ ላይ ነው የሚሰራ ላይ 7 ወር ተኛው። የሚገርም ነገር ሕክምናም አልቻለም፣ ምንም አልታወቅም። ታምሜ ተኝቼ በሽተኛ ሲመጣ ደግሞ ይፈወሳል። ከትልልቅ ህመም ተፈውሰው ይሄዳሉ። እኔ ግን ይታመማለሁ። መጨረሻ ላይ በሚፈወስ ጊዜ በቃ በራእይ እያየሁ የጌታ መልአክ የሚመስል መጣና በወተት ከላይ እስከታች አጠበኝ፣ ዳሰሰኝ፣ ዳንኩ። ስድን ወዲያው ሄጄ ፎርም ሞላው ለ church ም ሙሉ ጊዜ ሰጥቻለሁ ብዬ ከዛ ጊዜ ጀምሮ በቃ ወዲያም ወዲህም አልሄድኩም። ይኸው እስከ ዛሬ በቤቱ ነው ያለሁት።
እግዚአብሔር ይመስገን።
አሜን።
በጣም ደስ የሚል ምስክርነት ነው። ውድ የጸጋ ሾው ቤተሰብ ተመልካቾቻችን፣ የዛሬ እንግዳ የሆነው ዶክተር ነብይ የሺጥላ መቺ ነው። ከእሱ ጋር ድንቅ ቆይታ እያደረግኩ ነው የምገኘው። ጸጋን ሾው በዩቲዩብ ቻናላችን subscribe፣ like፣ share በማድረግ ቤተሰብ እንድትሆኑ በጌታ ፍቅር ጠይቃለሁ። ከአፍታ ቆይታ በኋላ ተመልሼ እመጣለሁ። ውድ ተመልካቾቻችን ተመልሼ መጥቻለሁ። ነቢይ፣ በጣም አስገራሚ የሆኑ ምስክርነቶች ነው ከአንተ ህይወት ውስጥ እየሰማን ያለ ነው። በ1988 ዓመተ ምህረት በጣም የተወደዱት አገልጋይ ሐዋርያው ገርቦሌ እናንተ ቤተ ክርስቲያን ወይም ኮንፈረንስ ላይ ተገኝተው ያገለግሉ ነበረ። አንተ ደግሞ ከስነ መለኮት ትምህርት ቤት በዲፕሎም ሰቅለህ ነው ተመርቀክ መተክ ጉባኤ ውስጥ ተገኝተህ ነበርና አንድ ትልቅ ትንቢታዊ መልእክት የዛን ቀን ለአንተ በሳቸው በኩል መጥቶልሃል። ከዛ በኋላ በአገልግሎትህ በህይወትህ የተገለጡ ነገሮች አሉና እሱንም ነገር እንደው ብትነግረኝ።
በዛን ጊዜ ተማሪ ነበርኩ። ትምህርት ቤት ስትገባ የአገልግሎት ዘርፍ የምታገለግለውን ታቆምና ትማራለህ። ሐዋርያ ገርቦሌን በአገልግሎቱ ዝና እንጂ በአካል አላውቀውም። እኔ ቤተክርስቲያን መሪዎች ናቸው የጋበዙት። ለመጀመሪያ ጊዜ ነው እሱም እኛ ጋር የመጣ። ኮንፈራንስ መኖሩን ሰማውና ሄድኩኝ። ያው መሀል ነው የተቀመጥኩት ጉባኤ ውስጥ፣ አገልጋይ መሆኔም እሱ የሚያውቀው ነገር የለውም። እኔም ደግሞ እንግዳ ስለሆንኩ ፕሮግራሙን ለመካፈል ነው የተቀመጥኩና አገለገለ። በጣም ኃይለኛ እግዚአብሔር ክብር ያልፍበት ነበረ። ብዙ ሰዎች ከአጋንንት ስርዓት ነፃ ወጥተዋል፣ ተፈውሰዋል። በመንፈስ ቅዱስ ብዙዎች ተሞልተዋል። እያለ እያለ ቅዳሜ ላይ አንድ ስራ ብቻ ነው የሚቀረኝ አለ ጉባኤ ላይ እና እሱን ነገ አደርጋለሁ። አንድ ስራ ብቻ ነው ጌታ ከተናገረኝ ውስጥ የቀረ አለ። የቤተ ክርስቲያን መሪዎችም እኔም ጉባኤ ውስጥ ሙኜ ምንድን ነው የቀረው ስራ ብዬ ዝም ብዬ አስብ ነበረ። ሁሉም ሰው ይከታተል ነበረ። ጠዋት አምልኮ ላይ ሰበከ፣ ጸለየ። በቃ እኔ የረሳ መሰለኝ አንድ ስራ ምንድን ነው? ምክንያቱም ያው የተለመደ ነው እየሰራ ያለው እና ለየት ያለ ነገር ከሱ ጠብቀናል፣ አላወቅንም። በኋላ አንድ ስራ ያልኩት ጌታ ተናገረኝ ነገር አለ፣ ተነስ እስቲ አለኝ እኔን እና ይህንን ልጅ ገፍታቸዋል፣ ብዙ መከራ ነው የምታሳዩት። አንዳንዴ ባለማወቅ ያው የምታሳልፋቸው አለ። ይሄ ደግሞ የታወቀ ነው እና ይሄ የኔ አፍ ነው ይላል ጌታ፣ ነቢይ ነው ይላል እና እሱም ብትገፉ በምታደርጋችሁት ነገር ትቀጣላችሁ። እግዚአብሔር ደግሞ ለሌላ ምድር እሱን ወስዶ በረከት ያደርገዋል አለና ጉባኤ ፊት ለፊት አውጥቶ ያሳለፍኩትን መልእክት ሲያመጣ ጉባኤም ስለሚያውቅ ብዙዎቻችን ተደነቅን፣ ጌታን አመሰገንኩ። ማለት ነቢይ እሆናለሁ ብዬ አይደለም። ነቢይ ነው፣ የአፌን ቃል የሚናገር ነው። እሱን የሚባርክ ይባረካል፣ እሱን የሚገፋ ይቀጣል እያለ ሰፊ መልእክት ነው ያወራ ያን ቀን። እና በእግዚአብሔር ፊት በመታሰቤ፣ እግዚአብሔር እኔም በባሪያ አውቆ ስለጠራኝ በመከራዬም በማሳልፋቸው ሁኔታዎች ተጽናንቻለሁ። ግን ነቢዩ ሁኜ ይጸለይልኛል ብዬ አይደለም። እንደውም ከጥቂት ጊዜ በኋላ ከእናንተ ይወስዳል፣ ለሌላ ምድር ጌታ በረከት ያደርጋል። እስከዛች ጊዜ ግን ተጠቀሙበታል እና መልእክቱን አመጣ። አቀኝም ከ5 ዓመት በኋላ ወጣው። የአፉን ቃል ጸና። በአዲስ አበባ የመጀመሪያ ነቢይ ተደርጌ ተጸለየልኝ። ይህንን ግን መጀመሪያ መልእክቱን ያመጣልኝ ሐዋርያ ገርቦሌ ነው። ከዛ በፊት ራእዮች፣ መልእክቶች አሉ፣ ግን እንደዚህ ይጸለይልናል ለነቢይ ተጸልዮም ስለማይታወቅ በተለይ እሱ መልእክት ያመጣ ጊዜ 1988 እንደዚህ የለም። ስለዚህ እኔ እንደውም በጣም እርግጠኛም አይደለሁም በሁኔታው፣ ግን አለ አይደለ የእግዚአብሔር የሆነ ተለይቶ በምለው ነው የወሰድኩት እንጂ እንደውም ነቢዩ ይጸለይልኛል ብዬም አይደለም። እሱ ነበረ።
በጣም ይገርማል። ያው በኋላ ላይ እንግዲህ እናነሳዋለን። ብዙ ጊዜ በተለይ የኢትዮጵያ ሙሉ ወንጌል የመጀመሪያዋ ሹመት ስታካሄድ የነበረው አብዛኛው ወንጌላዊ ነው። ወንጌላዊ አርጋ ነው ስትሾም የነበረው እንጂ ሌሎችን office ኦችን ስትሾም አልነበረም። አንድ ነገር ደግሞ ሰምቻለሁ፣ በጣም ያስገረመኝን ነገር። ድሬዳዋ ከተማ ውስጥ 18 15 ባልሳሳት 15 መስማት የተሳናቸው ተማሪዎች ጌታ ፈውሷቸው ትምህርት ቤቱ ተዘጋ የሚባልም ነገር ደግሞ ሰምቻለሁ። እሱ ነገር እንደው ብትነግረኝ፣ ለምንድን ነው ትምህርት ቤቱ የተዘጋው? ከዛ በኋላም ደግሞ የሆነም ነገር አለ፣ እንደው ካንተ አንደበት ብሰማው ደስ ይለኛል።
እንግዲህ ታምራትና አገልግሎት በሕይወቴ ሲያልፍ ኢትዮጵያም ሕዝብ ያውቃል፣ እኔም አውቃለሁ። አገልጋይ ግን ታምራት አደርጋለሁ ብሎ አይሄድም። ታምራት እግዚአብሔር በወደደ ሰዓት እንደ ወደደ በአንተ ሕይወት አልፎ የሚሰራ ነው እና ብዙ ሰዎች ናቸው የተፈወሱት። በመሀል ላይ ግን አንድ የ8 ዓመት ወጣት ልጅ ዲዳ ነበር እና ሰማ። ኮንፈራንሱን ገና ቀጥለናል። ለ5 ቀን ለሳምንት ነው የምናገለግለው። ከዛ ልጁ ሄደና ለአስተማሪው ይናገራል። እኔ ተናግሬያለሁ፣ ሰምቻለሁ፣ ትምህርት ቤት ይቀየርልኝ አለ። ያንን ትምህርት የሚያስተምር ደግሞ ትምህርቱን የተማረው እንጂ ድዳ አይደለም። የት ነው የሰማ አለ። እዛ አለና በቃ የእድላቸውን ይሞክሩ ብሎ ነው መሰለኝ እሱም ያመጣው።
እንዳለ ይዟቸው
እንዳለ አስተማሪው እንዳለ ሰብስቦ አመጣና አስቀመጣቸው። ተማሪዎች ናቸው እንግዲህ። እኔ አሁን አልተነገረኝም። ለፓስተር ጌታቸው ነው የተናገረ። አሁንም በሕይወት አሉ ፓስተር ጌታቸው፣ እዚህ ያኔ ፓስተር ነበሩ። ለገጎ ደሬ እዛ ድሬዳዋ ላይ። መጨረሻ ላይ እዚህ የሚታመሙ ልጆች አሉ አሉኝ። ሁላቸው ላይ እጄ ስጭን ጭኜ ሲጸልይ ሲጸልይ፣ ያው ጌታም እጁን ጭኖ ሲጸልይ ብዙዎችን ፈውሶ የለ፣ ጌታ ራሱ ፈወሳቸው እና 14ቱም ሰሙ፣ 14ቱም ተናገሩ። ትምህርት ቤቱ የተዘጋው ለምንድን ነው ካልከ እንግዲህ ይሄ ሁሉ ቁጥር ቀላል አይደለም ለአንድ ትምህርት ቤት እና መቀየር የግድ ነው። ጌታ ነው የሰራ፣ ክብሩ ለሱ ይሁን።
አሜን።
መጨረሻ ላይ ግን እኔን ለመግደል መጥተው ነበረ፣ አልተሳካላቸውም። ይሄ በመንግስትም የተደረሰበት ነው፣ በተረት ብቻ ሳይሆን እነዛ NGO ዎች የትምህርት ቤት ባለቤቶች ምንጫችን ተዘጋ በሚለውና የሃይማኖት አክራሪዎች በሶስት የተጣመረ ነበር የመጡ። ያው ጌታ አስመለጠኝ። ያን ጊዜ የነበረውን በተለይ ፓስተር ሺለሺ አሁን አሜሪካ ያለው በደንብ ያውቃል history ውን፣ 7 ሰዓት ከምሽቱ እንዴት እንደመጡ። በዚህ ላይ ባወራ ሰፊ ስለሆነ ያው የሚበቃን አይደለም። ጌታ እኔንም አስመለጠኝ። በነጋታው inform ተደረገ። እዛ ላሉት ደህንነቶች እኔ ከሄድኩ በኋላ ተመረመረ፣ ደረሱባቸው፣ ጠሩኝ። እጄ ምስክርነት እንዲሰጠው ራሱ እነዛ ተገኝተዋል ብሎ ማለት ሊገሉኝ የመጡት። ከዛ እኔም ተው ጌታ ጣልቃ ገብተዋል፣ እኔ ምን ቃል ለመስጠት ምን እሄዳለሁ እኔ አትሰራዋቸው ብዬ እኔም ከዚህ ሚዛን አልሄድኩም እና እንደዛ ነበረ።
ለጌታ ሺህ መፈወስም አንድ መፈወስም ብዙ መፈወስም እንደወደደ የሚያደርገው ጌታ እሱ ስለሆነ እንደዛ ነው የጌታ ምሕረት ያን ቀን የጎበኘን፣ ጣቱን የተገለጠው የእግዚአብሔር እጅ ስራ ነው።
እግዚአብሔር ይመስገን። በጣም ደስ ብሎኛል። ያው እንድታወራው የፈለግኩት ለብዙዎች የእግዚአብሔር ስራ፣ የእግዚአብሔር እጅ ዛሬም አለ፣ ይሰራል የሚለውን ነገር ለእምነታቸው እንዲሆንና በዛውም የእግዚአብሔር ክብር ሰዎች እንዲሰጡ ብዬ ነው።
አለ። አሁን የምጨምርልህ በዚህ ጸጋ የሚያገለግሉ ሰዎች ወይም በፈውስ ኃይል የሚያልፍባቸው አገልጋዮች እዛና እዚህ እጅ ታምራት አደርጋለሁ ባይሉ፣ ጌታን ባይቀድሙ፣ እንደወደደ በአንተ የሚሰራ ጌታ ነው እንጂ ይሄ professional ስራ አይደለም። ሄዴ እንደዚህ እንደዚህ ያደርጋለሁ አይደለም። አሁን አንዳንዴ ሰዎችን motivate ማድረግ ኃጢአት የለም። ሰዎች እንዲዘጋጁ ማድረግ ማስተማር መጽሐፍ ቅዱሳዊ ነው። ግን የተጋነነ ነገር ሰው እንደሚያደርግ ተደርጎ እንደዚህ አይነት አገልጋይ ይመጣል ተብሎ ጌታ ስፍራ የማያገኝበት፣ የሰው እንትን የሚበዛበትን ትሰማለህ። እና በዚህ ቦታ ደግሞ ጌታም አይገኝም። በእኛ እንደሚደረግ ለምን ታስባላችሁ አለ ጳውሎስ። መጽሐፍ ቅዱስ አንድ ነው፣ ቃሉ እውነት ነው። እና እንጂ ዛሬም ጌታ የሚሰራባቸው ሰዎች አሉ፣ አስደናቂ ነገሮች። ግን ምኞት ይሁን ጌታን ይቀድማሉ። በአሁኑ ባለው ሁኔታ እኔ በዚህ አላምንም። ጌታ ነው የሚያደርገው። በነገራችን ላይ ታምራት ማድረግ ብዙ ጸሎት አይጠይቅም አይደለም። እንደውም ብዙ ጸሎት፣ ረጅም ጸሎት የሚጠይቅ ጌታም ያደረገው ስለ ህብረት ስትጸልይ፣ ስለ ህይወት መለወጥ ስትጸልይ፣ ስለ ሀገር ስትጸልይ እንጂ ታምራት በአጭር ጠራ፣ ውጣ አለው ከመቃብር ውስጥ ነካ፣ ልጅቷ ተነሳች፣ ዳሰሰ፣ ፈወሳቸው። የፈውስና የታምራት አገልግሎት በህይወት ካለ ሙከራ የለውም። አንተ አይደለም እንትን እያደረግክ የምትፈውሰው፣ ራሱ ነው። እና ትጸልያለህ፣ እግዚአብሔር እንደወደደ ይሰራል። ግን አንዳንድ ጊዜ ሰዎች ሰው ፈውስ የሚያደርግ የሚመስላቸው አሉ። ጌታ በዚህ ይደበቃል። ዝናውም የሚደበቅ አምላክ አይደለም፣ እሱ የተገለጠ ነው። ግን በአንተ አገልግሎት የሚጋርዱ ግርዶሾች በአንተ ሰበብ እንዳይኖር በፍጹም ትህትና መንፈስ ቅዱስ እንደወደደ በአንተ ህይወት እንዲሰራ ራስን ለጸሎት ታዘጋጃለህ፣ እሱን ለመስማት ታዘጋጃለህ። ታምራት ግን የጌታ ነው፣ ዛሬም አለ፣ ይሰራል ጌታ።
የዳንኩት እንዲሁ በነፃ፣ እንዲሁ በነፃ ነው፣ እንዲሁ በነፃ።
ነቢይ፣ በጣም ብዙ ወገኖች እንደተባረኩበት ተስፋ አደርጋለሁ። ያው ካነሳናቸው እግዚአብሔር የሰራቸውን ነገር ብዙ ነው፣ አውርተን የምንጨርሳቸው አይደሉም። የተወሰኑትን እንዲሁ በማውራት at least የምናስታውሰውን ነገር ነው የምንናገረው። አውሬው ላይ ወይም አውሬው ላይ የተቀባ ነቢይ የሚል ነገር ደግሞ ቅጽል ስምም እንደዛም እንዳለ ሰምቻለሁ። ወደ ድሬዳዋን ብቻ ሳይሆን አዋሳም ላይ፣ በተለይ ደግሞ ሻሸመኔ ላይ በጣም እግዚአብሔር በአንተ አገልግሎት ውስጥ ያደረገው ነገር እንዳለ እሱም ሰምቻለሁ። በተለይ ሻሸመኔ የምትባለው ሀገር በአንድ ወቅት በጣም ከባድ የሆነ ነገር እንደነበረ፣ በተለይ ከኢኮኖሚ አንጻር፣ ከአንዳንድ ነገሮች አንጻር ከዛ ቀን ጀምሮ ነው የዛሽ ከተማ ታሪክ እግዚአብሔር የቀየረው የሚሉ ወገኖች ምስክርነት ሰምቻለሁ። እና እነዚህ ነገሮች እስቲ ምንድን ናቸው? ከአንተ አንደበት ልስማቸው።
እግዚአብሔር ይመስገን። ይህንን አገልግሎት ከመጀመሪያ በፊት 1996 አንድ ራእይ አየሁና አሁን እዛ ላይ ብዙ ማውራት አልፈልግም።
እሺ።
ምድሪቷን የያዘ አውሬ እግዚአብሔር ሲገድል አየሁ። ወደ ከዛ በኋላ እግዚአብሔር እንደዚህ አይነት አገልግሎት በህይወቴ እንደሚጀምር ተናገረኝ። Literal መሆኑን አላቅም። በኋላ ሻሸመኔ ሳገለግል በዛው 96 አንድ ዘንዶ ላይ መልአክ ሲቆም አየሁ ሲወጋና።
እያገለገልክ ነው ይሄንን?
አዎ። እና በራእይ በጸሎት ላይ እንደውም ፓስተር እሸቱ አሁን አሜሪካ ያለው ሰብኮ እሱ ይጸልያል ብሎ ለጸሎት ሲጋብዘኝ ነው ራእይን ያየሁት።
መንገድ ላይ ያየሁ መሰለኝ። እኔ ማለት አንዳንዴ ስዕል ታያለህ አይደል? ራእይ አልመሰለኝም። ፈረሰኛ ጊዮርጊስ አንዳንዴ እንደዚህ ሲቆም የምታያቸው ነገሮች ስላሉ እሱ መስሎኝ በኢየሱስ ስም ብዬ ስለ አይደለም literal ነው፣ በሰው ቤት ውስጥ አለ አለኝ። መልእክቱንም ተናገርኩ። ያው እቺን ቤተክርስቲያን ይባርካታለሁ አለ፣ ከተማውንም እቀይራለሁ አለ ጌታ። ያው የሚቀለብበት ቤት ውስጥ ጎረቤት የሚኖሩ ሰዎች ደግሞ ፕሮግራሙ ውስጥ ነበሩ። በሶስት ሰዎች ናቸው ምስክርነቱ ሲሰማ የሚቀለበው። ሶስታቸውንም እምቢ አለ። በኋላ ገደሉት። በሸራ አድርጎ ጠቅልሎ ሄዶ ሲጥሉት ለክቶ ጠዋት መጥቶ ነገሩን። እሱ ብቻ ሳይሆን ለቤተ ክርስቲያኒቷን በረከት ሆነ። አሁን ለምልክት በቸርቹ ያን የተደረገው ነገር ዛሬም አለ። ሁለተኛ ላይ ደግሞ ከተማውም ተለወጠች። እንደዚህ አይነት ቦታ ላይ መንዲ ላይ፣ ላሎቅሌ ላይ፣ አምቦ ላይ፣ ድሬዳዋም ላይ፣ እንደዚህ ሻሸመኔም ላይ፣ አዋሳም ላይ literal የሞቱ አውሬዎች፣ እንደውም ቡታጅራ ላይ ነብር ስትሞት ፓስተር አበራ ቱርኪ አብሮ ተነስቷል። በሰው ቤት የሚቀለብ ነብይ ጌታ ተናግሮ ማለት ነው። እና ይሄ ምንድን ነው? የእኛ ሕዝብ እግዚአብሔር ከፈጠራቸው ፍጥረታት ጋር አይጣላም። ዘንዶም በቦታው ቢሆን ምንም ፍጥረት ነው፣ ነብርም ውሻም። ግን የባዕድ አምልኮ ስለሚያመልኩ አብዛኛው በዛ ገቢ በመናፍስት ስራ የሚሰሩት ነገሮች አሉና እግዚአብሔር እርምጃ ወሰደ። ያው ሰው ደግሞ ከሰማ ካወቀ ያው ስለሚያይ አውሬ የሚገል ነብይ አሉኝ። እንትኑ የመጣ በዛ ነው።
ስያሜ የመጣው።
ስያሜ የመጣው ከዛ በኋላ ነው እንጂ እኔ እንደዚህ አይነት አገልግሎትም አለ ብዬም አይደለም። መጀመሪያ ላይ ጌታ ተናግሮኛል። ግን ከዛ በኋላ አሁንም በየቦታው ይሆናል፣ አሁንም ይሆናል። ለአምልኮ የምታደርገው ህዝብን የሚጨቁን እግዚአብሔር እርምጃ ይወስድበታል። ይሄ ደግሞ ነቢዩ ኢሳያስን አይተህ ከሆነ ረሃብን የቀጣ አንተ አይደለም ወይ? ዘንዶን የወጋ አንተ አይደለም ወይ ይላል። የእግዚአብሔር ክንድ ሆይ እንደ ጥንቱ ተነስ ይላል። መዝሙረ ዳዊት ላይ ደግሞ እንደውም ከኢትዮጵያ ጋር፣ ከኩሽ ኢትዮጵያ ጋር እግዚአብሔር ቃል ያገናኛል እና ዘንዶን አንተ ዘንዶን ትቀጣለህ፣ ለኢትዮጵያ ምግቧን ትሰጣለህ ይላል እና ይሄ ትብታብ biblical ም የሚታወቅ ነው። ኢትዮጵያ ላይ አንዳንድ ቦታ አለመግባባት የሚበዛ ከሆነ፣ የኢኮኖሚ ውድቀት የሚበዛ ከሆነ፣ የሰው ደም የሚበዛ ከሆነ፣ ብዙ ችግሮች ካሉ ትግሉ የመደብ ትግል ብቻ አይደለም፣ ከበስተጀርባው የጨለማ ኃይል አለ እና ጳውሎስ ደግሞ ይህንን በኤፌሶን 6:12 ላይ አለቆች፣ ስልጣናት፣ ጌትነት እችን ምድር የሚያጨልሙ ብለዋል እና ሰዎች በዛ ላይ ንቁ ይላል ጴጥሮስም ጳውሎስም ኢየሱስም ደግሞ እንደውም በወንድም የሚመጣውን ሰይጣን እንኳን አንተ ከኔ ኋላ ርቅ ብለዋል እና ሂድ ወደዛ ብለዋል። ከኋላም ከፊትም የሚመጣ አጋንንታዊ አሰራሮች አሉ። አንዳንድ ሰዎች ይህንን እውነት መቀበል አይፈልጉም። አዎ፣ ዘንዶ ሁሉ ሰው ላይ ይችላል። ሁሉ ነቢያቶች አይደለም ይሄ የተገለጠላቸው። ኢሳያስ ነው ምስጢሩን የገለጠው። ዳዊት ነው ምስጢሩን የገለጠው። እኔ ደግሞ literal ነው የማውቀው። ያው በሆነ በሆነ ቦታ ላይ እኔ ከዛ ከአመልኮ ቤተሰብም አልመጣውም በግሌ እንትኑ፣ ግን እግዚአብሔር ኃይል ምድሪቷን ሊጎበኝ ሲፈልግ፣ አካባቢውን ሊጎበኝ ሲፈልግ አንተ ፈጣኑን እባብ፣ ጠማማውን እባብ፣ ዘንዶውን ካለ በኋላ በሚመጣው ዘመን ያዕቆብ ስር ይሰዳል፣ ያብባል፣ ያጨበጭባል፣ ፍሬ ያፈራል፣ ፍሬው የዓለምን ፊት ይሞላል ይላል ኢሳያስ 6 ላይ። እና አንዳንዴ ፍሬ አልባ የሚያደርጉ ተጽዕኖዎች አሉ። የጨለማ ስራዎች አሉ። አጋንንታዊ ልምምዶች አሉ። በሰው ቤት የሚመለኩ ሰዎች መናፍስቶች አሉ። የዛ ተጠቃሚ ጥቂት ሰው ነው። ሌላው ግን ይጎዳል። እና እግዚአብሔር ምድሪቷን ሲጎበኝ እርምጃ ይወስድበታል። በእንደዚህ አይነት ነገሮች ላይ የእግዚአብሔር ክንድ ስነሳ ነፍሳትም ይድናሉ፣ የዳኑትም ይጸናሉ። ይህ ውዥንብሮች ነገሮች የሚጸዱት የጨለማን ኃይል ስታሸንፍ ነው። ክፉ ስላሸነፋችሁ እጽፍላችኋለሁ ብሏል። እግዚአብሔር ስም የተባረከ ይሁን። እና ይሄ personal ጥላቻ ከአውሬ ጋር፣ እግዚአብሔር ከፈጠራቸው ፍጥረታት ጋር ኖሮኝ ሳይሆን እግዚአብሔር ራሱ የወሰደው የገለጠው እርምጃ ነው እና literal ነው። ፓስተር ደረጀ ሄዶ ጽፏል ምስክርነቱ የተደረገበትን። እዚህ ያለው ወንድማችን ጋዜጠኛው
ጋዜጠኛ መሳይም
መሳይም ሄዶ interview ሰርተዋል። አሁንም ይጎበኘን።
እጥፍ ሆኖ ገብቶ ከሆኑ ያውጣልን
የሚሉ ጥሪዎች አሉ። እንደዛ አለ። በጣም ይገርማል። እግዚአብሔር ይመስገን። ይህንን እግዚአብሔር ለሕዝቡ ስለሚራራ ነው የሚያደርገው ብዬ ነው የማስበው። አንዳንድ ነገሮች ያው በመገለጥ ነው የሚሆኑት። ጌታ ሕዝቡን ሊባርክ ሲፈልግ ለባሪያዎቹ በመገለጥ ይገልጥና የጠላትን አሰራር በእንደዚህ አይነት መንገድ የሚፈርስበት ሁኔታ አለ። ስለ ነቢያት አገልግሎት ደግሞ እስቲ ልምጣ። በተለይ በመጽሐፍ ቅዱሳችን ውስጥ በብሉይ ኪዳን ላይ የነቢያት አገልግሎት በሀገሪቱ ላይ ወይም መጽሐፍ ቅዱሳችን በተጻፈው በእስራኤል ሀገር ውስጥ የነበሩ ነቢያቶች ትላልቅ የእግዚአብሔርን ስራ ሲሰሩ እናያለን። ኢኮኖሚውን፣ ፖለቲካውን ራሱ ላይ ውሳኔ ሲሰጡ የነሱ ቃል direction ሲያስቀይር ተጽዕኗቸው ቀላል እንዳልሆነ እንረዳለን። በእኛ ሀገር ውስጥስ የነቢያትን አገልግሎት አንተ እንዴት ትገልጸዋለህ? ያለውስ ተጽዕኖ ኢኮኖሚው ላይ ሊሆን ይችላል፣ ፖለቲካው ላይ ሊሆን ይችላል። እንዴት ትመለከተዋለህ? ነቢያትን ወክለክ እንድትነግረኝ ፈልጌ ነው።
ጌታ ይባርክ። እንደውም ጥሩ ጥያቄ ነው የጠየከኝ። በብዙ በሱ ላይ ባወራ ነው ደስ የሚለኝ። ብዙ መጽሐፍቶችን በዛ ላይ ጽፌያለሁ። አገልግሎቱም ውስጥ ስላለው በአጭር ጊዜ አይበቃንም፣ ግን ጥቂት ጥቂት ነገሮችን ልንገርና የነቢያት አገልግሎት በብሉይ ኪዳንም ሆነ በአዲስ ኪዳን ወሳኝ ሚናን ተጫውተዋል። በብሉይ ኪዳንም በአዲስ ኪዳንም ቁልፍ ስራ በምድር ላይ የሰሩ ነቢያቶች ናቸው። መጽሐፍ ቅዱስን ስታጠና ነበሩ፣ ግን ዘዴውና አውዱ ይለያያል። አሁን የአዲስ ኪዳኑ shift ያደረገበት ከብሉይ ኪዳን ልዩነቶች አሉት። በብሉይ ኪዳን ነቢያቶች ራሳቸው በሁለት ነው የሚመደቡ። ታላላቅ መጽሐፍ ያላቸው አበው ነቢያት፣ ደቂቀ ተናናሽ መጽሐፍ፣ መጽሐፋቸው ትንሽነት እንጂ የመልእክቱ ይዘት አይደለም። የተናናሾቹም ኃይለኛ ነው። ከዛ ልነሳልህ ብዬ ነው። በብሉይ ኪዳን ዘመን ለምሳሌ እነ ኢሳያስ ስለ ክርስቶስ ደህንነት፣ ስለ መሲሁ መምጣት፣ ስለ መከራው፣ ስለ ልጅ መወለድ ረጅሙን የተነበየ አበው ነቢያት ነው የሚባለው። ኤርሚያስ ደግሞ ስለ መከራ 70 ዓመት እንደሚሄዱ፣ አገሪቷ እንደምትፈርስ፣ ተመልሳ እንደምትቆም፣ ሕዝቅኤል ደግሞ የታድሶ ነቢይ ነው። አጥንት እንደሚለብስ፣ እንደገና ነገሮች እንደሚቀየሩ። ዳንኤል ደግሞ የ vision የህልም ተርጓሚና የባለራዕይ ነው። እነዚህ አበው ይባላሉ። ከዛ ውጭ የቀሩት ነቢያቶች በሙሉ ደግሞ ደቂቀ ነቢያት፣ ትናናሽ ነቢያቶች ይባላሉ። በብሉይ ኪዳን ዘመን ሁሉም ነቢያቶች ጥሪ ያደርጋሉ፣ ሰዎችን ወደ እግዚአብሔር እንዲመለሱ የንስሐ ጥሪ ነው የሚያደርጉት። Specially ደግሞ የእስራኤላውያን በሙሴ ሕግ ላይ በመቆም በእግዚአብሔር ቃል መሰረት በማድረግ ለነገስታቶቻቸው መልእክት ያመጣሉ። ይፈቅዳል structure ኡ። እስራኤል በእግዚአብሔር ሕግና ቃል ስለምትኖር ነቢያቶቹ ሊሆን ያለውን ሁሉ ያመጣሉ። ወደ አዲስ ኪዳን ደግሞ ስትመጣ የአዲስ ኪዳን ነቢያቶች ከመጥመቁ ዮሐንስ ይጀምራል። መጥመቁ ዮሐንስ ድልድይ ነው። የብሉይ ኪዳንም የአዲስ ኪዳንም ክርስቶስ ይልቅ ዘንድ ይገባል የተባለው፣ ኢየሱስንም በሉቃስ ላይ ነቢይ ነው ብሎታል። እሱ እንኳን ከነቢይም ይበልጣል። የእግዚአብሔር ልጅ ነው፣ አምላክም ነው። ኢየሱስ ግን ነቢይ ተብለዋል። የአዲስ ኪዳን ነቢያቶች በእግዚአብሔር ቃል ላይ በወንጌል ላይ ቆመው ነው፣ በመልእክቶች ላይ ቆመው ነው መልእክትን ሲያመጡና ሲያገለግሉ የነበሩ። ከመጥመቁ ዮሐንስ ቀጥሎ አግቦስ የተባለው ሐዋርያው ጳውሎስ እንደሚታሰር እንኳን በሐዋርያ ሥራ ምዕራፍ 11 ላይ የተናገረውም ነቢይ ነው። የፊልጶስ አራቱም ልጆችም ትንቢት ተናጋሪዎችም ነቢያቶች ነበሩ። ኤፌሶን 4:11ም ነቢይ አንድ የአገልግሎት office ነው። እንግዲህ ወደ ዋና ጥያቄ ልምጣና ነቢይ ማለት መልእክተኛ ማለት ነው። Messenger ነው፣ ለእግዚአብሔር መልእክተኛ ነው፣ የእግዚአብሔር አፍ ነው። ስለዚህ በእነሱ አፍ የሚመጣው ቃል ምድርን ይቀይራል፣ ኢኮኖሚን ይቀይራል። ዛሬም ግን የዛሬ ነቢያቶች አገልግሎት ትኩረቱ more ትኩረቱ Church ውስጥ ነው። አካልን ማነጽ ላይ ነው። Shift አድርጓል የሚል እሱን ነው። እንደ ብሉይ ኪዳን አይደለም።
ሀገራዊ አይደለም።
ሀገራዊ አይደለም።
ትኩረት ያደረገው church ላይ
ቸርቹ ላይ ነው። አካል ማነጽ ላይ ነው እንጂ ውጭ ወጥቶ ያልዳኑትን መመለስ፣ ንስሐ ግቡ፣ ዛሬ ትመጣላችሁ፣ ትገለበጣላችሁ፣ ትጠፋላችሁ አይደለም። ሁለተኛ አንዳንድ ሰዎች ደግሞ የዛሬ ነቢያቶችን በብሉይ ኪዳን የሚጠብቁ ሰዎች አሉ። ያንንም አይቶ ደግሞ ዛሬ ነቢይ የለም የሚሉትም አሉ። ነቢያቶች ነበሩ፣ ይቀጥላሉ። Office ኡ አለ፣ መጽሐፍ ቅዱሳዊ ነው። የአዲስ ኪዳን ነቢያቶች ግን ቤተ ክርስቲያን ውስጥ ናቸው። አካልን የሚያንጹ ናቸው። የሚያበረታታ መልእክት የሚያመጡ ናቸው። ይህ ማለት እግዚአብሔር ስለ ሀገር አይናገራቸውም ማለት አይደለም። ስለ ኢኮኖሚ ስለሚሆነው ነገር አይናገራቸውም አይደለም። ግን በቤተ ክርስቲያን ውስጥ ነው መልእክቱ ራሱ ምወጣው እና ብዙ ኢትዮጵያም ላይ እየሆነ ያለው የደርግ ውድቀትም ቢሆን አሁን የኢህአዴግ መለወጥም ቢሆን እያንዳንዱ ነገር እኮ በነቢያቶች መጥተዋል መልእክቱ።
በደንብ።
በደንብ ሁሉም ሰው ያውቃል። እግዚአብሔር ስለ ሀገር ይናገራል፣ ስለ ሕዝብ ይናገራል። አሁንም እየተናገረ ነው። አንዳንድ እግዚአብሔር ሲናገር የሚሆንም አይመስልም የሚታያቸው ነገሮች ስላሉ። ደርግ ይወድቃል ሲባል እግዚአብሔር ሲናገር ማንም አላመነም። ኢህአዴግንም እግዚአብሔር ወደ ዓላማ መመለስ ሲፈልግ ይሆናል ምን ማንም አላመነም። Structure ኣቸው ጠንካራ ስለሆነ። እግዚአብሔር ሲናገር structure ን አይቶ አይደለም። እግዚአብሔር ጋር ምንም አይደለም። የምታደራጃቸው ነገሮች ያለ አቅሞች፣ የጦር system ኦች በሙሉ በእግዚአብሔር ፊት ዜሮ ነው። በአንድ ቃል ያፈርሳል። ስለዚህ በነቢያቶች አገልግሎት አሁንም ለውጥ ይመጣል፣ ፈውስም ይመጣል፣ ቤተክርስቲያን ትታደሳለች፣ ኢኮኖሚም ይቀየራል። አስበህ ተመኝተህ ቃል ተናገር ሰዎች በሚሉ ደፋፍረህ በምትናገር ሳይሆን እግዚአብሔር በሚያናግር ቃል፣ እሱ ነው ልዩነቱ። እግዚአብሔር መልእክት ካመጣ ለውጥ ያመጣል፣ ጣልቃም ይገባል እግዚአብሔር። በብሉይ ኪዳንም በአዲስ ኪዳንም ነቢያቶች ይገፋሉ። መልእክታቸው ጋር ብዙ አይመቻቸውም ለሰዎች። አንዳንድ እግዚአብሔር የሚለው ነው ዋጋ ይከፍላሉ። ሲሆን ነው የሚያምኑት እንጂ ወይም ሲፈጸም ነው እንጂ ያው ስደቱ አለ፣ still አለ እኮ። አሁን አንዳንዱ የሚጮው ነቢያት የለም እያለ የሚጮው ያው ነቢያቶች ስለሌሉ አይደለም። ጥቂት ነቢያቶች የተባሉ ራሳቸውን ነቢይ ነኝ ያሉም ይሁን ቤተክርስቲያን የሾመችም ይሁን በብሉይ ኪዳንም ሐሰተኛ ነቢያቶች ነበሩ። አሁንም ይቀጥላሉ።
አሁንም ይቀጥላሉ። የተለየ እንትን አይደለም።
ምንም አይደለም። ሐሰተኛውም ይኖራል፣ እውነተኛውም ይኖራል።
እውነተኛውም ይኖራል።
እውነተኛውን ነው ፈትሼ መቀበል ያለብህ። ለምሳሌ ቆላሳይስ ላይ፣ ቆላሳይስ no፣ አንደኛ ተሰሎንቄ ምዕራፍ 2 ላይ ትንቢትን አትናቁ ምልበት ዋና ምክንያት ጳውሎስ ሰዎቹ ወርዶ ስለ መንደር ስለ ሰፈር ብቻ የተነብዩ ነበረ። የሚተነብዩ ሰዎች እና የሚያውቁትን አንዳንዴ ዛሬ ብዬ እንኳን አልፍረድ ስለማላቅ በብዙ ፍርድም እንዳይሆንብኝ አንዳንዴ ስለ መንደር ስለ ሰፈር ስለሚፈልጉ ሰዎች ብቻ የሚተነብዩ ሰዎች ስለነበሩ ያኔም እንደዚህ አይነት ነገር ሲጀመር ትንቢትን አትናቁ፣ ሁሉን ግን አትመኑ፣ መርምሩ ብለዋልና የወረደ ነገሮች የሚያወሩ ሰዎች በአዲስ ኪዳንም ነበሩ። በብሉይ ኪዳን ብቻ ሳይሆን ሰው ትንቢትን እንዲንቅ የሚያደርግ ድርጊቶች፣ ሰው የሚያውቁን የሀሳብ ምኞት የሚተነብዩ የሚያወሩ ሰዎች ነበሩ እና እሱም በማነ ከናክ የምትታደግበት የምትፈወስበትን እግዚአብሔር አንተን ሊያጽናና የመጣበትን close ታደርጋለህ፣ በሩን ትዘጋለህ። ስትንቅ ስትገፋ ብዙ ነገር ያመልጥሃል። ኦ እንዲህ ይላል የሚለው ሁሉ ደግሞ ከጌታ ነው ብለህ ከተቀበልከውም አጋንንት የሚናገርበት፣ ሰው የሚናገርበት፣ የሰፈር ወሬ የሚወራበት፣ ደጋሚዎች የሚናገሩት ትንቢቶችም ደግሞ አሉ።
በሁለቱም መሀል balance ማድረግ
ማድረግ አለብህ። ሁሉም ከጌታ ነው ተቀበሉ አትበል። ሰዎች እድል ስጣቸው እንዲመርምሩ። ያንተ እኔ እውነተኛ ነኝ ነቢይ የምትል እንኳን እድል ስጣቸው ይመርምሩ። ተቀበሉ ተቀበሉ ይሆንላቸዋል አትበል።
Specific ማድረግ ይሻላል።
አዎ በቃ።
የጅምላ መልእክት አንዳንዴ ትንሽ ሰውንም confused ያደርጋል፣ ለመቀበልም የሚያስቸግርበት ሁኔታ አለ።
አንዳንዱ እሱ ነው።
ከነቢያት ጋር እንደው አንዳንድ ነገር በዚሁ አጋጣሚ አሁንም ልጠይቅ። በተለይ እንግዲህ ነቢያት እኛ ሀገር ባለው አውድ ብዙ ጊዜ ከጸሎት ጋር ከፈውስ ጋር ከትንቢት ጋር የተያያዘ አገልግሎት በጣም አላቸው። ከቃል ጋር የተያያዘ ነገር ደግሞ ጥያቄ የሚፈጠርበት ሁኔታ አለ። መጽሐፍ ቅዱሳችን ላይ በጣም የሚያስተምሩ ነቢያቶች እንደነበሩ ይነግረናል። አሁን አሁን ግን 30 ደቂቃ እንኳን የእግዚአብሔርን ቃል የመስበኩ ነገር ብዙ አይኖርም። ይበልጥ ጸሎቱ ላይ እና መልእክቱ ላይ እንደዚህ አይነት ሰው ዝንባሌ ያለው ነቢይ ነው የሚል ድምዳሜ እስከ መድረስ ድረስ የሆነበት ነገር አለ እና የእግዚአብሔርን ቃል አንጻርስ ምን ትላለህ? አንዳንዱ ደግሞ በጣም የእግዚአብሔር ቃል ይይዝና የፈውሱን፣ የትንቢቱን፣ መናፍስቱንም የመለየቱን ነገር ደግሞ ወደ ጎን የማድረግ ነገር አለ። በዚህ በሁለቱ ሀሳብ ውስጥ ያንተ ምልከታ ምንድን ነው?
በተቻለን መጠን፣ በተቻለን ብቻ ሳይሆን ሁላችንም የሚያስማማን የበላይ የእግዚአብሔር ቃል ነው። በእግዚአብሔር ቃል አውድ ካየ ነቢያቶች አስተማሪ ናቸው። ይሁዳና ሲላስ አንጾኪያ ወርዶ በብዙ ቃል ይላል እኮ፣ አንድ ቃልም አይደለም እኮ፣ በብዙ ቃል አጽናኗቸው፣ አስተማሯቸው ይላል። ትክክለኛ የነቢያት ጥሪ ያላቸው ሰዎች አስተማሪ ናቸው። ትምህርታቸው ግን የተወሳሰበ አይደለም፣ ግልጽ ነው። ያነቃቃሃል፣ devoted ያደርግሃል። ከሰማይ ቀጥታ የምሰማቸው ነገሮች አሉ፣ ያበራልሃል። የቃል መገለጡ ራሱ በኃይል አላቸው። ምናልባት ትንቢት ተናጋሪና ነቢይ ይለያያል ነው የሚለው።
ትንቢት ማንም ሰው
መናገር ይችላል። ሁላችሁ ለምኑ ትንቢት ተናጋሪ እንድትሆኑ ይላል ጳውሎስ። በአንደኛ ቆሮንቶስ 12 ያለው የትንቢት መንፈስ፣ የትንቢት ስጦታና ኤፌሶን 4:11 ሰው ልዩነት አለው። ያ ሙሉ ጊዜው ነቢይ የሆነ ሰው፣ እሱ የእግዚአብሔር ነቢይ ሆኖ የተለየው እንደውም አያልቅበትም። እግዚአብሔር የሚሰጠው መልእክት ገብቷል። ፈውሱ እዛ ውስጥ አለ፣ መገለጡም እዛ ውስጥ አለ። ቃል እያወራ ራሱ አንዳንዱ የአንተን አጀንዳ ነው የሚያነበው በቃሉ፣ በሚያወራው ቃል context እንኳን ራስን ነው የምታየው። የነቢያት አገልግሎት በዚህ ነው የምታውቀው። ትነቃቃለህ። አየሩን ወዲያው ነው የመቀየር አቅም ያላቸው፣ የእግዚአብሔር presence ከነሱ ጋር ስላለ ነቢይ መሆኑን እንደውም ብዙ ቦታም እንትን አትልም፣ ይቀየሩብሃል መድረክም ላይ። እነዚያ ነቢያቶች ናቸው። እዚህ ጋር ቃልም አይናገሩም። እኛ ጋር ትንቢት የሚናገረውን በሙሉ ነቢይ ስለሚሉ ነው እንጂ እኔ ምናልባት ነቢይ ላይሆኑ እችላለሁ ነው የሚለው። የአንድ case ነው። ሁለተኛ አንዳንዱ እንግዲህ ረጅም ጊዜ research ይጠይቃል። ሁለተኛ ደግሞ አንዳንዶቹ የማንበብ የመማር ጊዜን አይወስዱም። ስጦታ በሕይወታቸው ውስጥ ሆኖ ካላነበብክ፣ ካልተማርክ፣ ነገሮችን build ካላደረግክ ከየት ነው የምታመጣው? ሁሉን የሚችል ጌታ ኢየሱስ፣ የነቢያቶች ሁሉ ነቢይ የሆነው ኢየሱስ እኮ እግዚአብሔርን ቃል ይማር ነበረ በ12 ዓመቱ። ሰይጣንን ያባረረው ባመጣ ቃል ነው፣ ማቴዎስ 4 ላይ። እና አንዳንዶቹ ቃል የማጥናት ጊዜ፣ የመማር ጊዜ የላቸውም። Even የሚጋብዟቸውም ሰዎች ደግሞ ሰዎች አይናቸውን ጨፍኖ የሆነ ነገራቸውን እንዲገልጡ ይፈልጋሉ እንጂ እንዲያስተምሯቸው እድል አይሰጡም። ግን የአዲስ ኪዳን ነቢያቶች አስተማሪ ናቸው። Biblical እውነቱ ይሄ ነው።
መጽሐፍ ቅዱስ ላይ የተቀመጠ እውነት
እውነት ይሄ ነው።
በኢትዮጵያ ላይ አሁን እንደው መጽሐፍ ቅዱሳችን ላይ አንተም ቅድም እየጠቀስከው የነበረው ክፍል አለ። በተለይ ኤፌሶን ምዕራፍ 4 ላይ ስጦታ አድርጎ ለቤተ ክርስቲያን የተሰጡ office ኦች፣ እነዛ አምስቱ office ኦች አሉና ከዛም በተጨማሪ ደግሞ ቆሮንቶስም ላይ በዛ ተደርገውም የተጠቀሱበት ሁኔታ አለ። የኢትዮጵያ ቤተ ክርስቲያን እነዚህን የጸጋ ስጦታዎች ተጠቅማባቸዋለች በአብዛኛው ብለህ ታስባለህ? በዛውም እንደው ይሄ ጸጋ ደግሞ ይበልጥ ለቤተ ክርስቲያን በዚህ ሰዓት ያስፈልጋል የምትለውም ካለ ብትነግረኝ።
ጥቂት ጥቂት ሀሳብ ነው የሚሰጥ እዚህ ላይ።
እሺ።
ሁሉም church ነቢያቶችን ለመጠቀም አይገደዱም። ለምን? የራሳቸው እንትን አላቸው፣ doctrine አንዳንዱ church። Pentecostal church ኦች ግን ለምሳሌ እነ ሕይወት ብርሃን፣ እነ ሙሉ ወንጌል፣ ነገነት ቤተክርስቲያን በኢትዮጵያ ስለጠየቀኝ ነው ማወራልህ። እነዛ Pentecostal church ኦች ናቸው። የትንቢትን ስጦታ ያምናሉ። ኤፌሶን 4:11ን ያምናሉ። በእርግጥ ዛሬ ያንን የማያምኑ ሉትራኖችም ሌሎችም ትልቅ የመንፈስ ቅዱስ እንቅስቃሴ በመካከላቸው ይታያል። እየተጠቀሙ ነው። አጠቃቀሙ ሊለይ ይችላል፣ ግን አንዳንዱ የሚያስገድዳቸው እንትን የለም። በራሳቸው እንትን ስለሚሄዱ ከ church church ይለያያል ነው የምልህ። እና ሙሉ ወንጌል በዚህ ጥሩ ጥሩ ልምምድም አላት፣ የተሳካለትም ነገር አላት፣ የተከሰሰችበት፣ የወደቀችበት፣ ከውድቀቷም የተማረችበትም አላት። ይህንን ያላቸው ሰዎች ቸርቾች ሁለቱም አይቀርም እና የእኔ መልስ ይሄ ነው።
በጣም ጥሩ። እንግዲህ ያው ስላገኘው ነው ከነቢያት ከአንተ office እና አገልግሎት ጋር የተያዙ ጥያቄዎችን እያነሳው የምገኘው። በኋላ ላይም ደግሞ በትምህርት ዝግጅትህም ጋር በተያያዘ አንዳንድ ጥያቄዎችን አነሳለሁ። አሁን ያለችው የክርስቶስ ቤተ ክርስቲያን በምድራችን ላይ ያለችውን እንዴት ትመለከታታለህ? መንፈሳዊ አቋሟን፣ አየሩንም ስታየው እንደው በመንፈሳዊ ቋንቋ ምን ምንስ ይሸትሃል? አንዳንዴ በተለይ social media ዘመን ላይ ነን ያለነው። በጣም ብዙ ሀሳቦች በየሳምንቱ ይንጸባረቃሉ። ብዙ ነገሮችን በጆሮአችን እንሰማለን። ክርስትናውን፣ መንፈሳዊ እንቅስቃሴውን፣ አጠቃላይ የቤተ ክርስቲያንን ገጽታ በአንተ እይታ ምን ይመስላል?
እሱን ከመመለሴ በፊት በቅድሙ ሀሳብ ላይ አንድ ሀሳብ መጨመር እፈልጋለሁ።
እሺ።
ትንቢትን የሚቃወሙ ሰዎች ትንቢትን በብርቱ ፈልጎ የሚለው እግዚአብሔር ቃል አይደለም ወይ? እግዚአብሔር ቃል ፈልጎ የሚለው መፈለግ ነው ወይስ መቃወም ነው የሚሻለው? በእግዚአብሔር ቃል ውስጥ የምትጠቀምና የማትጠቀም part አለ። ይህንን ቃል እንደገና እንዲያጠኑ እጋብዛቸዋለሁ። አንዳንዶቹ ነቢያቶችን የሚገሉ የሚቃወሙ ሰዎችን። ስለ ኢትዮጵያ ቸርቾች ምንድን ነው የሚሰማ ብትለኝ፣ እግዚአብሔርን የማመሰግንበት ብዙ ነገሮች አሉ። ስለ ኢትዮጵያ ቸርቾች አሁን ሚዲያ መጠቀም እግዚአብሔር ነው ያመጣው። የምትጠቀምበት አሁን ራሱ ሚዲያን እየተጠቀመን አይደለ እንዴ? አሁን ራሱ ብዙ ሰው ከዚህ በኋላ መልእክቱን ይሰማል። በእኛ ጊዜ የነበሩ ትንሽ የድሮ ነገር ያለብን ሰዎች መገለጥም አንፈልግም። ተደብቀን ነው ማገልገል የምንፈልገው። እሱም ጥሩ ነው። ጥሩ ብቻም ደግሞ አይደለም፣ አንዳንዴ መጥፎ ነው። እግዚአብሔር በሚሰጥ ጊዜ መጠቀም አለብህ። ገዢ ቦታ ላይ መስራት አለብህ። ዝም ብለህ ቲክቶክ፣ ሚዲያ፣ ዩቱብ፣ አንዳንድ አሰራሮች መንፈስ ቅዱስን አጠፉ ማለት ስህተት ነው። ሚዛናዊ ማድረግ አለብህ። ህዝብ የማያንጸውን አትጠቀም፣ እድሎችን ግን ተጠቀም። ጌታችን ኢየሱስ ክርስቶስ በሰርግ ላይ ይሰብካል፣ በለቅሶ ላይ ይሰብካል። እድሉን ለመጠቀም ነው። ጌታችን ኢየሱስ ክርስቶስ እያገለገለ እያገለገለ ቅፍርናሆም ወደሚባለው ይሄዳል። እሱ ባህር ነው። ከምዕራብ የሚመጣው የሚሻገሩ highway አለ። እንደገና የረቢ አስተማሪዎች እዛ አለ። ገዢዎች የሚከራከሩበት ቦታዎች፣ ትልልቆች ቦታ ያስተምራል። ያንን መልእክት ይዞ ይገኛል፣ ይዞ ይሄዳሉ ሰዎች። ሐዋርያ ጳውሎስ በ philosophy የተካኑ ሰዎች ጋር ሄዶ ይከራከራል አቴንስ ላይ። አሁን እሱ ቴሌቪዥን ቢኖረው ጳውሎስ በአንደኛ እንደሚጠቀም እኔ አልጠራጠርም። ያንም ሲያደርግ ስለነበረ፣ ስለዚህ የድሮውን ብቻ የሚፈልጉና የድሮ ልምምድ በሕይወታቸው ያጡ ሰዎች ይሄ ያጠፋባቸው የሚመስላቸው ሰዎች አሉ። ይሄ የሰው እይታ ነው እንጂ ለወንጌል ሁሉንም ነገር መጠቀም እግዚአብሔር የሰጠን እድል ነው። እግዚአብሔር ይመስገን። ካልፈለግ አታደርግ፣ ግን የሚፈልጉትን ደግሞ መደገፍ አለብህ። እሱም መጠቀም እንደ ኃጢአት መቁጠር የብስለት እጥረት ይሆናል እንጂ እኔ አሁን የስኬት የመንፈሳዊነት ልክ ከፍታ ነው ብዬ አላስብም። በእኔ እንደውም ጌታን ነው ማመስገን ያለብን። በቲክቶክ ላይ እውነትን ትንሽ ብትናገር 5,000 7,000 ሰው ይሰማሃል። አንተ የምትጠቀምበት ነው። እንግዲህ አንድ ነገር ደግሞ የማትፈርደው ነገር አለ።
ሰው ያለውን ነው ይዞ የሚወጣው ለገበያ። እነዛም እኮ ያላቸውን ነው ይዞ የሚያወጡት። ከየት ያመጣሉ? ያልሸመቱትን ከየት ያመጣሉ? እና እነሱን አለመከታተል፣ አለመስማት መብት ነው። ግን ለማነጽ ለትውልድ የሚቀረውን ነገር ማድረግ ጥሩ ነው። ኢትዮጵያ ቸርቾች እንደውም አሁን ፔንቴኮስታል ጥቂት አይደሉም። አሁን ቃለ ሕይወት ውስጥ እግዚአብሔር እጅ በኃይል እየተገለጠ ነው። በመካነ ኢየሱስ በኃይል እየተገለጠ ነው። በኢትዮጵያ ኦርቶዶክስ ውስጥ እግዚአብሔር እጅ በኃይል እየተገለጠ ነው። የሚገርም ነገር ይሄ እግዚአብሔር ጉብኝት አይደለም ወይ? ዛሬ አሁን ለወንጌል ብዙ ሰው ጠላት አይደለም ኢትዮጵያ ላይ፣ እንደ ደርግ ጊዜ ገብቷል። ጥቂት ነው ጠላት እና እውነትን ግን ሰው ይፈልጋል። Confused አለ፣ ግራ መጋባት፣ የትኛ ነው እውነት የሚለው። እሱ ላይ ማስተማር ማገልገል የቤተ ክርስቲያን መሪዎች፣ አገልጋዮች፣ የሴሚናሪ ሰዎች፣ ጸሐፊዎች፣ እንደዚህ ሚዲያ የምትጠቀሙ ሰዎች ሁሉ ኃላፊነት ነው እንጂ እግዚአብሔር ይመስገን እንግዲህ እኛ ሀገር ላይ ፈውስም ይሁን ለውጥም ይሁን ወዲያው አይቀበልም። ይሄ ባህሉ ነው። ይህንን ካጣ በኋላ ደግሞ ትንሽ ቆይቶ ውይ ያኔ ይሻል ነበረ ይላል።
ያለፈውን ዞር ብሎ ማመስገን ይጀምራል።
ዞር ብሎ እኔ አሁን ደርግ አይቻለሁ፣ ኢህአዴግ አይቻለሁ። ለምሳሌ ነው የምልህ እና ሲሄድ ነው የሚቆጭለት፣ አይ ይላል። ሲኖርበት ግን ሲያመሰግን አታየውም። እና መንፈሳዊ ዓለም ውስጥ የእኛ ሕዝብ ወዲያው ነክቶ የመቀበል እንትን የለውም። ይጠራጠራል፣ ይዘገያል። በዚህ ደግሞ ያመልጠዋል ብዙ እድል። በኋላ ደግሞ ያመሰግናል። እንትኑ ካለፈ በኋላ እሱ ምን ያደርጋል? እንደ ሁኔታ ባለ ዛሬ ነው እግዚአብሔር እድል የሰጠ እንድሰብክ፣ እንድታስተምር፣ እንድትኖር፣ እንድዘምር፣ እንድጽፍ ዛሬ ነው ጌታ የሰጠ። ነገን አታውቀውም። ዛሬን ግን ተጠቀም። ነገ ያንተ አይደለም። እሱ እንደ እግዚአብሔር ፈቃድ ነው ነገን የምታየው። ዛሬ ግን ተሰጥተዋል። ስለዚህ እኔ አሁን በኢትዮጵያ ቸርቾች ተስፋ የሚቆርጡትን ሰዎች አላይም። እኔ ለምን ውስጤም ተስፋ አይቆርጥም። እግዚአብሔር ብዙ ተናግሮናል። ታላላቅ ሰዎች እግዚአብሔር የሚናገርባቸውም ሰዎች ተናግረው ቅርብ ጊዜ ያረፉም አሉ። የእግዚአብሔር ቃል ግን ለምድራችን ይፈጸማል። በሁኔታ ለምንድን ነው ወዲያው ተስፋ የምንቆርጠው? ባለው ሁኔታ እግዚአብሔርን መመዘን ይቻላል እንዲ አይቻልም? ነፋስም ዳመናም ሳይኖር ሸለቆ የሚሞላ አምላክ ነው። ሀብታም ነን ያሉትን ደግሞ ድሃ የሚያደርግ አምላክ ነው። ድሃን ደግሞ የሚያነሳ አምላክ ነው። ባለጠጋም ያደርጋል። እግዚአብሔር ሁሉን ይችላል። እግዚአብሔር በመቅደሱ ላይ አለ። ለኢትዮጵያ ተስፋዋ እግዚአብሔር ነው። እግዚአብሔርን እናምናለን። እግዚአብሔርን የሚያምኑ የምንጸልዩ ሰዎች ስላሉ መልካም ነው ብለን እንደውም ብናውጅ ሟርቱን የምንገለብጥ ይመስለኛል። እኔ የሀገራችንን ስም የሚያጠፋውን ጨለምተኝነትን በመቃወም ቀንበሩ ከኛ ላይ ይሰበራል ብዬ ነው የማስበው። ይሄ የግል አመለካከት ነው።
እግዚአብሔር ይመስገን። ጥሩ የሆነ መልስ ነው የመለስክልኝ ነቢይ። ውድ የጸጋ ሾው ቤተሰብ ተመልካቾቻችን፣ በፕሮግራማችን እጅግ እየተባረካችሁ እየታነጻችሁ እንደሆነ ተስፋ አድርጋለሁ። ከአፍታ ቆይታ በኋላ ተመልሼ እመጣለሁ። ውድ ተመልካቾቻችን፣ ተመልሼ መጥቻለሁ። ነቢይ፣ እንግዲህ አሁን ፕሮግራማችን ወደ መጨረሻው አካባቢ እንገኛለን። ብዙ መጽሐፍትን ጽፋል። ሀገራዊ ጉዳዮች ላይ ያተኮረ እንዲሁም ደግሞ ቤተ ክርስቲያን ላይ ያተኮረ መጽሐፍቶችን ጽፋል እና ይዘታቸውን እንድትነግረኝና ደግሞ በቅርቡ ደግሞ አንድ አዲስ መጽሐፍ ለእግዚአብሔር ሕዝብ እንዲሁም ደግሞ አንዳንድ ጥያቄዎችን የሚመልስ፣ ከአንተም ከትምህርት ዝግጅት አንጻር በጣም ብዙ ጥናት ያደረክበት መጽሐፍ ሊወጣ ነው። ስለሱ ነገር ደግሞ እስቲ ብትነግረኝ።
መጽሐፍቶችን እንግዲህ በየቦታው ስላለ ሰዎች ያነቡና ሀሳቡን ቢሰጡ ጥሩ ነው። ብዙ መጽሐፍ ስለሆነ ብዙ ሀሳብ መቅረብ አልችልም። አሁን የማቀርበውን ነው የምመልስልህ ማለት ነው። አሁን የሰራሁትና ቅርብ ጊዜውን የሚታተመው መጽሐፍ የኦሮሞ እሴት በዲሞክራሲ ግንባታ በአፍሪካ ስነ ምግባር ምለው በ research ነው። ረጅም ጊዜ ነው ጥናቱን ያረኩት በምስራቅ አፍሪካም ላይ፣ በዚህ ባለው ገዳ system ኦችም ላይ ከእግዚአብሔር ቃል አንጻርስ እንዴት ነው? አንዳንዴ ብዙ ግምቶች ስለሚወራ research ደግሞ እንደገና ማየት ስለሆነ ግራ የሚጋቡ ትውልዶችም ስላሉ መልስ ይሆናል የሚለውን ምድሪቷን ህዝቡን አንድ የሚያደርግ የሆነ ነገር ጎላ አድርጎ ለማውራት ሳይሆን በጥናት ላይ የተመሰረተ ነው። በእርግጥ አንድ ሶስቱ ያው በ international journal ላይ ታትመዋል research ኡ። አንዳንዱን ከዛ ማየት ይችላሉ። የኦሮሞ እሴት በዲሞክራሲ ግንባታ በአፍሪካ ስነ ምግባር የሚለው ግን ቅርብ ጊዜ በአማርኛም በኦሮሚፋም በእንግሊዝኛም በሶስቱ ነው የተጻፈው። Already ማተሚያ ነው ያለው። ቅርብ ጊዜ ይወጣል። አፍሪካኖች ያው በዲሞክራሲ ከምዕራባውያን ይቀድማሉ። ዲሞክራሲ ለአፍሪካውያን ለኢትዮጵያ ባህል ነው እንጂ አዲስ ነገር አይደለም። እኔ እንደዛ ነው የምለው። ምክንያቱም ለምሳሌ የገዳ ስርዓት በ8 ዓመት ነው ሰውን የምትቀይረው፣ ወደ ስልጣን የምታመጣው። እዛ ላይ መገዳደል የለም። የከብቶች፣ የሰዎች፣ የሴቶች፣ የወንዶች፣ የሁሉም ነገር በስርዓት አለ። ይሄ ከስንት ዓመት በፊት የነበረ ነው። ከምዕራባውያን ቀድሞ የተገኘ ነው የነበረ ነው። ግን ምንድን ነው አሁን እነሱ ራሳቸው ዴሞክራሲ የላችሁም ነው የምንባለው ከኛ የቀዱትን። እኛ ደግሞ ያው ስለማንኖርበት አንዳንዱ እውቀቱንም የለንም፣ እንትኑንም አንከተልም። እሱ ነው ችግራችን እንጂ የእውቀት ችግር አይደለም። ይሄ ወጣቱን ማወቅ አለበት። ዝም ብሎ ምዕራብን ብቻ የሚያደንቀው፣ ምዕራባውያን ብቻ የሚያደንቁ ሰዎች የራሳቸውን ማወቅ፣ ሀገራቸውን ኢትዮጵያን ማወቅ የበለጠ ጠንካራ ሕዝብ ያደርገናል ብዬ ስለማምን በዛ ላይ የሰራኋቸው research ኦች ናቸው። በመረጃ የተደገፉ ናቸው። ጥናት እንግዲህ ትላንትና ነው፣ ዛሬ ነው፣ ወደፊት ደግሞ የሚሆነውንም እንትን ያለው ነውና በቃ ጥሩ በጣም ጌታ የረዳን እግዚአብሔር መንፈስ ያለበት መጽሐፍ ነው። ብዙዎች የሚጠቀሙበት እንደሆነ ያው ያነበቡ፣ comment የሰጡ፣ ያዩ ሰዎች በጀርባውም ላይ ብዙ አውርተዋል እና ከዛ ከመጽሐፉ ታገኛለህ በሰፊው።
በጣም ደስ ይላል። እንግዲህ እንደ ጌታ ፍቃድ መጽሐፉ ደግሞ ለህትመት በቅቶ እጃችን ላይ ሲገባ እዛ መጽሐፍ ላይ ደግሞ ትኩረት ያደረገ እንደ ጌታ ፍቃድ ፕሮግራም እንሰራለን። የመጨረሻ እንግዲህ መልእክት፣ እግዚአብሔር ስለ ኢትዮጵያ፣ እግዚአብሔር ስለ ምድሪቱ፣ ስለ ቤተ ክርስቲያን ምን ይላል ነቢይ?
በጸሎት መንፈስ ብትሆኑ አይሻልም? ለመስማት መልካም ነው። እያለፍን ያለነው በሙሉ ጌታ ተናግሮናል። አሁንም በፊት ለፊታችን ያለው እግዚአብሔር ሁኔታን ብቻ አይቶ አይናገርም። ትልቅ ተስፋ አለ ፊት ለፊታችን። ምድራችንም ሕዝባችንም ታላቅ ሕዝብ ይሆናል። ምናወራቸው የጦርነት ረጅም ጊዜ አይወስድም፣ ይቆማል። ጌታ ተናግሮናል። ሰላምን ለኢትዮጵያ ምድር ያመጣል ተናጋሪው ጌታ። ሁኔታዎች ይህንን አይናገሩም። የምንሰማቸው የምናያቸው ይህንን አይናገሩም። ግን ሰው ከሚያወራው በላይ እግዚአብሔር ለምድሪቷ የተናገረን ነገሮች ስላለን ያንን ሰዓት እንዲያፈጥንልን እየጸለይን ነው እንጂ ሰዎች አሁን እንደሚሉት ሁኔታዎችን በሚሰሙት ጦር ድምፅ ተስፋ እንደሚቆርጡ አይደለም። መልካም ነገር ለኢትዮጵያ ቤተክርስቲያንም አለ፣ ለሕዝባችንም አለ። አዎ፣ የምናሳልፋቸው challenge ኦች አሉ። ለዛ ደግሞ ራሳችንን መግዛት አለብን። ያንን ተስፋ እያየን ከኛ ይጠበቃል። መጸለይ አለብን። እግዚአብሔር መልካም ነገር ያደርግልናል። ክርስቲያኑ ደግሞ የበለጠ መንቃት አለበት። ወንድሙን የማይወድ፣ ወንድሙን የሚጠላ እግዚአብሔር መንግስት አይገባም፣ እግዚአብሔርንም አያውቀውም ይላል እና በዘር ጥላቻ ውስጥ ባንገባ፣ ብዙ በሰፈር እንትን ውስጥ ባንወርድ፣ እኛ የዳነ ሰዎች ነን። እግዚአብሔር ከነገድ ከቋንቋ በደሙ የዋጀን ሕዝብ ነን። ተስፋችንን እያየን ለልጅ ልጆቻችን ደግሞ መስራት አለብን። ምንሰራቸው ምንዘራቸው ደግሞ መልካም ነገር ነው እና በአዲሱ ዓመት አዲስ ነገር እንዲሆን መጸለይም ነው መስራትም ነው። ከኛ የምንጠብቀውም ደግሞ ማድረግ ነው። አንዳንዱ ከኛ ስለሚጀምር የኢትዮጵያ ቸርቾች ወደ ራሳቸው መመለስ አለባቸው። ለክፍተቱ እኛ ጋር የተገኘው ምንድን ነው? አንዳንድ ነገሮች እንዳይቆሙ ምክንያት ሆነን ይሁን ክፋት እድል ያገኘው፣ ጦርነት እድል ያገኘው፣ ሐሰተኛ ትምህርትና ትንቢት እድል ያገኘው ነገ እንዳያገኝ በጸሎትም በምክርም በትምህርትም መዝጋት አንችልም። ማን ነው ቀዳዳውን የሚሸፍንልኝ ብለዋል ጌታ። እና ሁሉንም መሸፈን የሚችል አምላክ ለአንዳንድ ቀዳዳዎቹ፣ ለቤቱ ቀዳዳዎቹ፣ ለህዝቡ ቀዳዳዎቹ እኛን ነው ያስቀመጠን። ስለዚህ ማን ነው ጌታ ለምንድን ነው እኔን የሚፈልገኝ ብሎ ያንን ሰርቶ ማለፍ ለኢትዮጵያ ሕዝብ ለሁላችንም አስፈላጊና መልእክት የጊዜ መልእክት ነው ብዬ ነው የማምነው።
ነቢይ የጸጋ ሾው እንግዲህ እንግዳ ሆነ ይህን የመሰለ ድንቅ የህይወት የአገልግሎት ምስክርነትና ጌታ በውስጥ ያስቀመጠውን መልእክት መተህ ስላካፈልከን ከልብ አመሰግናለሁ።
እኔም አመሰግናችኋለሁ። ጌታ ይባርካችሁ። በፊት ለፊታችሁ ያለው አዲሱ ዓመት የሰላም፣ የበረከት፣ የስኬት፣ የስራ፣ የዝና፣ የመስማት የመሰማት ጊዜ ይሁንላችሁ።
አሜን።
አሜን። ሀገራችንን ኢትዮጵያን እግዚአብሔር ይባርክ።
ውድ የጸጋ ሾው ቤተሰብ ተመልካቾቻችን፣ የዛሬ የጸጋ ሾው እንግዳ የነበረው ነቢይ ዶክተር የሺጥላ መቺ ነበር። ከሱ ጋር ድንቅ የህይወት የአገልግሎት ተሞክሮ እንዲሁም ደግሞ ጌታ በሱ ያደረጋቸውን ነገሮች፣ ጌታን በውስጡ ያስቀመጠውን መልእክት ወደ እናንተ አድርሰናል። እናንተም በፕሮግራማችን እጅግ እንደተባረካችሁ እንደታነጻችሁ ተስፋ አድርጋለሁ። ይህም ፕሮግራም አዘጋጅቼ ወደ እናንተ የማደርሰው እኔ ኤልያስ ወንድሙ ነኝ። ሳምንት እንደ ጌታ ፍቃድ በሌላ እንግዳ ወደ እናንተ የምደርስ ይሆናል። እስከ ሳምንት ድረስ ቸር እንሰንብት።
በነፃ ነው የዳንኩት፣ እንዲሁ በነፃ፣ እንዲሁ በነፃ ነው፣ እንዲሁ በነፃ።